ዛሬ ማክሰኞ በአፋር ክልል በሎጊያ ከተማ የሚገኙ የሁለተኛ ደረጃ ተማሪዎች ከመማር ማስተማር ሂደት ችግር ከመልካም አስተዳደር እጦት ጋር በተያያዘ የተቃውሞ ሰልፍ ያደረጉ ሲሆን፣ ሰልፉን ተከትሎ ፖሊሶች ወደ አካባቢው በመድረስ በተማሪዎቹ ላይ ድብደባ ፈጽመዋል። ተማሪዎቹ ከዚህ ቀደም በተደጋጋሚ ያቀረቧቸው ጥያቄዎች ምላሽ አለማግኘታቸውን ይገልጻሉ። አካባቢው በወታደሮችና በልዩ ኃይል አባላት እየተጠበቀ መሆኑንም የደረሰን መረጃ ያመላክታል። በክልሉም ሆነ በሎጊያ ከተማ ስራ የሚገኘው በቤተሰብ ትስስር መሆኑ፣ በአካባቢያቸው በሚገነባው የስኳር ፕሮጀክት አፋሮች ቅድሚያ ይሰጣቸዋል ቢባልም በተግባር የሚታየው ሌላ መሆኑ፣ በአነስተኛ ስራ ላይ ተቀጥረው የነበሩ የአፋር ተወላጆች ከስራ መባረራቸው፣ እንዲሁም በአፋር ሕዝብ ዘንድ ተወዳጅ የሆነችው አርቲስት ሞፋራ ሞሐመድ ለ3 ወራት ያለ ፍርድ መታሰሯ በአካባቢው ሕዝብ ዘንድ ቅሬታ ሲፈጥር ቆይቷል። የአካባቢው ሹሞች በአስቸኳይ ጊዜ አዋጅ ወቅት ሰልፍ በማድረጋችሁ ተጨማሪ እርምጃ ይወሰድባችኋል እያሉ በማስፈራራት ላይ መሆናቸው። ጋዜጠኛ ተመስገን ደሳለኝ በዝዋይ እስር ቤት ውስጥ በጽኑ ታሞ ባቱ ሆስፒታል ገባ። የ3 ዓመት እስራት ተፈርዶበት በዝዋይ እስር ቤት በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ ታህሳስ 18 ቀን 2009 ዓ.ም በጸና ታሞ በአምቡላንስ ተጭኖ በዝዋይ በሚገኘው ባቱ አጠቃላይ ሆስፒታል መግባቱ ታውቋል። በተደጋጋሚ ጊዜያት ከቤተሰቦቹና ሕጋዊ ጠበቃው ጋር እንዳይገናኝ ሲደረግ የነበረው ጋዜጠኛ ተመስገን ደሳለኝ የእስር ቤቱ ወታደሮች ወደ ሆስፒታል ይዘውት በሚገቡበት ወቅት በአቅራቢያው የሚገኙትን ሰዎች እንዲርቁ አድርገዋል። በዚህ ምክንያት የተመስገን የህመም ደረጃ ምን ያህልና በምን ደረጃ ላይ እንደሚገኝ ለማወቅ እንዳልተቻለ ቤተሰቦቹ ስጋታቸውን ገልጸዋል። ይህንን ዜና እስካጠናከርንበት እስካሁኑ ሰዓት ድረስ ጋዜጠኛ ተመስገን ደሳለኝ በቃሬዛ ተጭኖ ከተገባበት ባቱ ሆስፒታል ያልወጣ ሲሆን የህመሙን አይነት ቤተሰቡ እንዲያውቁት አልተደረገም። የዛሬው የፈረቃ መሪ ሻለቃ ንጉሴን ጨምሮ ዝዋይ እስር ቤት አስተዳዳሪዎች እንዲሁም እስከ ዛሬ በተመስገን ላይ ለደረሰውና ለሚደርሰው ሁሉ መንግስት ሙሉ ኃላፊነቱን ይወስዳል ሲል የጋዜጠኛ ተመስገን ደሳለኝ ታናሽ ወንድም ታሪኩ ደሳለኝ በፌስቡክ ገጹ አስነብቧል። ጋዜጠኛ ተመስገን ደሳለኝ ከወራት በፊት የአመክሮ ጊዜውን ጨርሶ መፈታት ይገባው የነበረ ቢሆንም የእሱ መጽሐፍና ጽሁፎች አሁን ለተፈጠረው ህዝባዊ እምቢተኝነት መቀስቀስ መንስኤዎች ናቸው በሚል ምክንያት ከህግ አግባብ ውጪ በህመም ላይ እያለ በኮማንድ ፖስቱ በእስር እንዲማቅቅ መደረጉ ይታወሳል።
የኢፌዴሪ የሕዝብ ተወካዮች ምክር ቤት በሰብአዊ መብት ረቂቅ የድርጊት መርሃ ግብር ላይ መክሯል። ምክር ቤቱ በአራተኛ መደበኛ ስብሰባው ለሕግ ለፍትህና አስተዳደር ጉዳዮች ቋሚ ኮሚቴ በዝርዝር እንዲታይ መምራቱም የሚታወስ ነው። ቋሚ ኮሚቴው በመርሃ ግብሩ የሲቪልና የፖለቲካ መብቶች፣ በኢኮኖሚያዊ ማህበራዊና ባህላዊ መብቶች፣ ለመብት ጥሰት ስለተጋለጡ ዜጎች፣ ስለ አካባቢው ደህንነት፣ ስለ መልማት መብትና አፈጻጸም በተመለከተ እንዲሻሻሉ የተሰጡ ሀሳቦችን አካቶ ለምክር ቤቱ አቅርቧል። በረቂቁ በአዲስ መልክ እንዲካተቱ የተባሉ ሀሳቦችም ቀርበዋል።
በጤና መብት ስር ጊዜ ያለፈባቸውን መድኃኒቶችና የሕክምና መሳሪያዎች ጥቅም ላይ እንዳይውሉ ለማድረግ የተጀመሩት የቁጥጥር ስራዎችና በዚህ ተግባር ውስጥ ተሳትፈው በተገኙ አጥፊዎች ላይ የሚወሰዱት ሕጋዊ እርምጃዎች ተጠናክረው ይቀጥላሉ የሚል ተግባር በመርሃ ግብሩ በአዲስ መልክ እንዲካተት ተደርጓል። በመምረጥና መመረጥ መብቶች ዙሪያ የግንዛቤ ማስጨበጫ ስራዎች እንደሚሰሩ በመርሃ ግብሩ የተቀመጡ ተግባራት በመምረጥና መመረጥ መብቶች ብቻ ሳይሆን የምርጫ አፈጻጸም ሂደቶችንም በሚያካትት መልኩ እንዲቀመጥ ተደርጓል።
በአካባቢዊ ደህንነቶች በተመለከተ በአካባቢ ብክለት ምክንያት ለሚደርስ ጉዳት የኮርፖሬሽኖችን ማህበራዊ ኃላፊነት የሚወስን ብሔራዊ ሕግ እንዲጸድቅም ይደረጋል። የኢትዮጵያ ኢንቨስትመንት ኮሚሽንም ፈጻሚ ይሆናል ተብሏል። የመልማት መብትን በተመለከተም ውሳኔዎች ቀርበዋል።
ለልማት ተነሺዎች የሚከፈለው የካሳ ስርዓት ጥናትን መሰረት በማድረግ የሚሻሻልበት፣ መልሶ ለማቋቋምና ከልማቱም ዘላቂ ተጠቃሚነታቸውን ለማረጋገጥ የሚያስችሉ ስራዎች ይከናወናሉ።
በሁሉም ዘርፎች የክትትልና ድጋፍ ስራ የሚያከናውኑ የስራ ኃላፊዎች እንዲመደቡ ይደረጋልም ተብሏል። በቀረበው የረቂቅ ማሻሻያ ላይም የምክር ቤቱ አባላት ተወያይተውባቸዋል።
የተቀናጀ የጎልማሳ ትምህርት በአግባቡ መቀመጥ አለበት የሚል በውይይቱ ላይ በስፋት አንስተን ነበር፣ ተወያይተንበት ነበር። ነገር ግን ያ ውይይት እዚህ ጋም አሁንም አልመጣም።
በተለይ የተቀናጀ የጎልማሶች ትምህርት ያለበትን ክፍተት በሚለይ መልኩ በነጥብ በነጥብ ማስቀመጡ አሁንም የትምህርት ሚኒስቴር ስራ ነው የሚሆነው። በተጠቀሰው ልክ እንዳለ ተቀብለን ነገር ግን ያሉትን ክፍተቶች ማሟላት ይቻላል።
በመንግስት መስሪያ ቤቶች ብቻ ሳይሆን በግል ሴክተርም ህጻናትን ማቆያ የሚሆን ስፍራ የሚዘጋጅበት ሁኔታ በማዕቀፉ ቢካተት።
የግል ድርጅቶችም ከዚህ እየተማሩ በመንግስት ተገፍተው ብቻ ሳይሆን ራሳቸውም ሁሉን ነገር እያዩ ያው እነሱም የህብረተሰባችን አካል ስለሆኑ ለሴቶች የሚጠቅሙ ስራዎችን በመስራት በኩል ፈቃደኛ እየሆኑ ሊሄዱ የሚችሉበት የግንዛቤውም የውይይቱም ስራ ሊሰራ ስለሚችል በዛ ልክ ማየት ይቻላል።
በዚህ የሰብአዊ መብት ረቂቅ የድርጊት መርሃ ግብር ዜጎች አላግባብ ለምርመራ እንዳይታሰሩ፣ አላግባብ የተፈረደባቸው የሚካሱበት ሁኔታ እንዳለም ተገልጿል።
የሚካሱት በፍርድ ታስረው ፍርዱ ልክ ሳይሆን ቀርቶ መጨረሻ ላይ ያንን ፍርድ ተቀይሮ እንዲወጡ የሚደረጉ ሰዎች ናቸው። ምክንያቱም እነሱ ተፈርዶባቸዋል already። እነኚህ እያልን ያለናቸው በጥርጣሬ እንደዚሁ የሚያዙ ሰዎች አሉ። እነሱን ግን በቅድሚያ ምርመራ ሳይደረግ እንዳይታሰሩ ቅድመ ምርመራ እስር እንዲቀንስ ጥረት ይደረጋል፣ ቢቻል እንዲቀር። ግን ደግሞ ታስረውም ከተገኙ በተቻለ መጠን ቶሎ አጣርቶ ማውጣት ካልሆነ በስተቀር በስህተት ጥርጣሬ የሚያዝ ሰው ሁሉ ካሳ ይከፈለዋል የሚል ሕግ በዚህ ልክ እናጸድቃለን የሚል አልያዝንም።
በሁለተኛው የሰብአዊ መብት የድርጊት መርሃ ግብር ላይ በተለያዩ የባለድርሻ አካላት ውይይት መካሄዱ የሚታወስ ነው። የሕዝብ ተወካዮች ምክር ቤት በስምንተኛ መደበኛ ስብሰባውም የሕግ የፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ያቀረበለትን ሪፖርትና የውሳኔ ሀሳብ መርምሮ አጽድቋል። በተጨማሪም ምክር ቤቱ የተባበሩት መንግስታት የአየር ንብረት ለውጥ ማዕቀፍ የፓሪስ ስምምነትን ለማጽደቅ የቀረበ ሪፖርት አዋጅን ለተፈጥሮ ሀብት ልማትና አካባቢ ጉዳዮች ቋሚ ኮሚቴ መርቷል።
15 ሰዎችን ጭኖ ከጎንደር ወደ ባህር ዳር በመጓዝ ላይ የነበረ የህዝብ ማመላለሻ ተሽከርካሪ ጠዳ ከተማ አካባቢ ሲደርስ በመገልበጡ 10 ሰዎች ወዲያውኑ ህይወታቸው ሲያልፍ አራት ሰዎች ደግሞ በጽኑ ቆስለው ሆስፒታል ገብተዋል። የህዝብ ማመላለሻ ተሽከርካሪው ሲኖትራክ እየተባለ በሚጠራው የጭነት ተሽከርካሪ ተመቶ ሳይገለበጥ እንዳልቀረ ወኪላችን ገልጿል። አብዛኞቹ ሟቾች ነገ የሚከበረውን ወንቅሸት ገብርኤል ለማክበር በመጓዝ ላይ የነበሩ ምዕመናን ነበሩ። ኢህአዴግ በጥልቅ ተሃድሶ ስም በሙስና የተዘፈቁ ያላቸውን 479 የአማራና የኦሮሚያ ክልል የወረዳና የቀበሌ ባለስልጣናት ወደ ትምህርት ሊልካቸው መሆኑን ምንጮች ገለጹ። ኢህአዴግ ህዝብን ያስቸገሩና ያማረሩ፣ የመልካም አስተዳደር ችግር ያለባቸውና ስርዓቱን አደጋ ውስጥ የጣሉ ናቸው በሚል ከአማራና ኦሮሚያ ክልሎች የተለያዩ ባለስልጣናትን ማባረሩ የአመራሮቹን ወደ ተቃዋሚዎች ገብተው ለስርዓቱ አደጋ ይፈጥራሉ በሚል ምክንያት ወደ ትምህርት ቤት ለመላክ መወሰኑን ምንጮቹ ይገልጻሉ። አመራሩን ገሎ ፓርቲውን ማዳን በሚለው መርህ የተለዩት እነዚህ የኦህዴድና ብአዴን ባለስልጣናት ለቅጣት የሚያበቃ በቂ ማስረጃ ተገኝቶባቸዋል ተብሏል። ህዝብን ለማስደሰት ሲባል አመራሮችን ከስልጣናቸው በማንሳት በየሀገሪቱ በሚገኙ ዩኒቨርሲቲዎች ለ3 ዓመታት በመጀመሪያ ዲግሪና በሁለተኛ ዲግሪ ትምህርታቸውን እንዲከታተሉ ውሳኔው ተላልፏል። ባለስልጣናቱ የቀድሞ ደሞዛቸውና ጥቅማ ጥቅሞቻቸው እንደተከበሩላቸው በመረጡት የትምህርት መስክ ገብተው እንዲማሩና በይፋ ከህዝብ ፊት ይቅርታ አቅርበው ከስልጣናቸው መውረዳቸውን የሚገልጽ ደብዳቤ በሚሰሩበት መስሪያ ቤትና በህዝብ ማስታወቂያ ሰሌዳዎች እንዲለጠፍ ድርጅቱ ውሳኔ አስተላልፏል። ገዢው ፓርቲ ህወሓት ኢህአዴግ በከፍተኛ ግምገማ ህዝብን በመመዝበር በሙስና ስርዓቱን በህዝብ ዘንድ እንዲጠላ አድርገውብኛል ያላቸውን 319 አመራሮች ለህዝብ በጥፋታቸው ከኃላፊነት ወርደዋል የሚለውን ደብዳቤና ስያሜ በመስጠት በሁለተኛ ዲግሪ በሲቪል ሰርቪስ እና በመለስ አመራር አካዳሚ የሁለተኛ ዲግሪ ወይም ማስተርስ ትምህርታቸውን እንዲከታተሉ ያደርጋል። በዚህ ከጠቅላይ ሚኒስትር ጽህፈት ቤት አማካሪዎች በወጣውና አቶ ኃይለማርያም ደሳለኝ ባጸደቁት እቅድ መሰረት 138 ባለስልጣናት ያላቸው ዲፕሎማ በመሆኑ በመጀመሪያ ዲግሪ በመረጡት የትምህርት መስክ ከ2009 ዓ.ም ክረምት ጀምሮ የሚላኩ ሲሆን፣ ቀሪዎቹ ደግሞ በመጀመሪያ ዲግሪ በተማሩት ተዛማጅ የትምህርት መስኮች እንዲማሩ እንደ ጥፋታቸው መጠን የትምህርት እድገት መሰጠቱን ለኦህዴድና ለብአዴን በላከው የትዕዛዝ መልእክት አስታውቋል። እነዚህን አመራሮች ወደ እስር ቤት መክተት ሲገባ የትምህርት ዕድል በመስጠት መልሶ አዘጋጅቶ ለመሾም የሚካሄድበት አሰራር ድርጅቱ ጥልቅ ተሃድሶ በማለት የጀመረው እንቅስቃሴ የይስሙላ መሆኑን ያሳያል ሲሉ የመረጃ ምንጮቹ ይገልጻሉ። በከፍተኛና መካከለኛ አመራር ላይ ምንም እርምጃ ሳይወሰድ ዝቅተኛ አመራሩ ላይ የተወሰደው እርምጃ ኢህአዴግ ራሱን ለመለወጥ እንደማይችል የሚያመላክት በመሆኑ ህዝቡ ለሙሉ ስርዓት ለውጥ የሚያደርገውን ትግል አጠናክሮ እንዲቀጥል እነዚህ የድርጅቱ አባላት ይመክራሉ።
በኦሮሚያ ክልል ምዕራብ ሸዋ ዞን በ2008-2009 የምርት ዘመን ከ17 ሚሊዮን ኩንታል በላይ ምርት ለማግኘት መታቀዱን ከዞኑ ግብርናና ተፈጥሮ ሀብት ጽሕፈት ቤት የተገኘው መረጃ ያመለክታል። አርሶ አደሮችም የደረሱ ሰብሎችን በማሰባሰብና በመውቃት ላይ ናቸው።
በምዕራብ ሸዋ ዞን የኤጀር ሰለፎ ወረዳ ነዋሪ የሆኑት አርሶ አደር ዳባ ዲዳ በዘንድሮ የምርት ዘመን የዘሩትን የጤፍ ምርት በወቅቱ በማሰባሰብ በእንዲህ አይነት መልኩ እየወቁ ይገኛሉ። አርሶ አደሩ በምርት ዘመኑ ጥሩ ምርት የማግኘት እቅድ ቢኖራቸውም ከገበያ ትስስር ጋር ተያይዞ ግን ችግር ሊገጥማቸው እንደሚችል ስጋት አላቸው።
Oomisha arganne kana yeroodhaan gatii gaariitti gurgurachuuf gabaan hin argannu.
ጥሩ ምርት አገኛለሁ ብዬ ባስብም የገበያ ትስስር ችግር አለብን። ያመረትነውን ምርት ለነጋዴዎች ነው የምናቀርበው። እኛ በምንፈልገው ሳይሆን እነርሱ በሚፈልጉት ዋጋ ነው የምንሸጠው።
እንደ አርሶ አደር ዳባ ዲዳ ሁሉ ሌሎች በዞኑ የሚገኙ አርሶ አደሮችም በምርት ዘመኑ ጥሩ ምርት ለማግኘት ተስፋ ቢያደርጉም በቂ ገበያ ለማግኘት ችግር ግን ፈተና ሊሆንባቸው እንደሚችል ይናገራሉ።
ምርቱን ለማምረት የምናወጣው ወጪ ከምንሸጥበት ዋጋ በጣም ይበልጣል። በአነስተኛ ዋጋ ነው ምርታችንን ለነጋዴ የምንሸጠው።
Kunoo gabaarratti hoggaa geejjine bakka rakasa gurgurraa.
አርሶ አደር እንደመሆናችን መጠን ያመረትነውን ምርት በመሸጥ ነው የምንተዳደረው። በገበያ ላይ ግን በዝቅተኛ ዋጋ ነው እየሸጥን ያለ ነው።
የዞኑ ህብረት ስራ ማህበራት ማስፋፊያ ኤጀንሲም የገበያ ችግሩን ለመቅረፍ አርሶ አደሮችን ከመሰረታዊ ህብረት ስራ ማህበራት ጋር የማሳሰር ተግባርን እያከናወንኩ ነው ብሏል።
ነጋዴዎች ዋጋውን አውርደው ማለት ነው ችግር ውስጥ እንዳይከቱት ለመሰረታዊ ማህበሩ እንዲያቀርብና በተመጣጣኝ ዋጋ፣ በትክክለኛ ዋጋ፣ ዋጋው ሳይወርድበት የሚሸጡበትን ሁኔታ ኤክስፐርቶች ይህንን ይዘው ወደ ወረዳ ወርደው ይህን ነገር እንዲሰሩ፣ ወረዳዎችም ደግሞ ያንን ይዘው ይህንን ስጋት እንዲቀርፉ ነው ይሄንበት ያለ ነው።
በምዕራብ ሸዋ ዞን ከሚገኙ ሶስት የህብረት ስራ ማህበራት ዩኒየኖች መካከል አንዱ የሆነው የአምቦ ህብረት ስራ ማህበር ዩኒየን የገበያ ትስስር ችግሩን ለመፍታት እየሰራ እንደሚገኝም አስታውቋል።
የራሱ የሆነ ፋብሪካ አለው። 420 ኩንታል በቀን መፍጨት የሚችል ፋብሪካ አለ። በ capacity ወይ ደግሞ በአቅም ደረጃ ማለት ነው። ፋብሪካውን feed ማድረግ የሚችል ስንዴ በዞኑ ገበሬዎች የሚመረት ስንዴ ነው። ስለዚህ 50 ሺህ ኩንታል የሚሆን ስንዴ ዘንድሮ ገዝተን ለፋብሪካው ለመጠቀም እቅድ ይዘናል።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሙባረክ መሐመድ፣ አምቦ።
በቱርክ መፈንቅለ መንግስት ተሳትፈዋል የተባሉት ፍርድ ቤት ቀረቡ። ለዝርዝሩ ደረጀ ሀብተወልደ።
ባለፈው ሐምሌ ወር ፕሬዝዳንት ኤርዶጋንን ለማስወገድ ተሞክሮ ከከሸፈው መፈንቅለ መንግስት ሙከራ ጋር በተያያዘ የመንግስት ግልበጣ ሙከራውን በማቀነባበር በዋነኝነት ክስ የተመሰረተባቸው 29 የቱርክ ፖሊስና ወታደራዊ መኮንኖች ዛሬ ፍርድ ቤት ቀርበዋል። እንደ ቢቢሲ ዘገባ የዛሬው ችሎት የመፈንቅለ መንግስቱ ሙከራ ከከሸፈ ወዲህ የመጀመሪያው ነው። የፕሬዝዳንት ኤርዶጋን መንግስት የመፈንቅለ መንግስቱ ሙከራ መክሸፉን ተከትሎ ከጉዳዩ ጋር ግንኙነት አላቸው ያላቸውን 40,000 የመከላከያና ፖሊስ አባላትን ማሰሩና በቁጥር ከዚያ የሚልቁትን ከስራቸው ማባረሩ ይታወቃል። ቱርክ ለከሸፈው መፈንቅለ መንግስት መቀመጫውን በአሜሪካ ያደረገውንና በዩናይትድ ስቴትስ የሚደገፈውን ፈቱላህ ጉለን የተሰኘውን የሙስሊም ንቅናቄ ተጠያቂ አድርጋለች። ድርጅቱ የተመሰረተበትን ክስ ቢያስተባብልም ፕሬዝዳንት ኤርዶጋን ግን የጉለኒስት ንቅናቄ አሁንም ድረስ በቱርክ ውስጥ በስፋት እንዳለ ይናገራሉ።
ያ ብቻ ሳይሆን በቅርቡ በሩሲያ አምባሳደር ባንድሬይ ካርቬ ላይ የቱርክ ፖሊስ አባል የነበረው ግለሰብ የፈጸመው ግድያ ከጉለኒስት ንቅናቄ ጋር ግንኙነት ሳይኖረው እንደማይቀር እየተነገረ ነው። ለ4 ቀናት የሚቆየው የ29ኙ ተከሳሾች ችሎት ዛሬ ከኢስታንቡል ወጣ ባለ ስፍራ ሲጀመር ከፍተኛ ቁጥር ያላቸው የደህንነት አባላት ለጥበቃ እንዲሰማሩ ተደርጓል። ከ29ኙ ተከሳሾች 21ዱ በቀረበባቸው ክስ ጥፋተኛ ሆነው ከተገኙ የዕድሜ ልክ እስራት የሚጠብቃቸው ሲሆን ቀሪዎቹ 8 ተከሳሾች ግን ፍርዳቸው ከዚያ ያነሰ እንደሚሆን ተገምቷል። የመፈንቅለ መንግስት ሙከራውን ለማክሸፍ የተሰጣቸውን ትዕዛዝ ባለመቀበላቸው የታሰሩትን ጨምሮ ሁሉም እስረኞች ክስ የቀረበባቸው ከከሸፈው መፈንቅለ መንግስት ሙከራ ጋር ተያይዞ ነው። ከጉዳዩ ጋር ተያይዞ በርካቶች ከመታሰራቸውም አንጻር በተለያዩ የአገሪቱ ክፍሎች አነስተኛ ችሎቶች እንደሚቀጥሉ ይጠበቃል። የኤርዶጋን መንግስት የከሸፈውን የመፈንቅለ መንግስት ሙከራ ተቀናቃኞቹን ከጉለኒስት ንቅናቄ ጋር በማያያዝ ለመምታት እየተጠቀመበት ነው የሚል ክስ በስፋት ይቀርብበታል። ይህ በእንዲህ እንዳለ ትናንት ሰኞ ለፕሬዝዳንት ኤርዶጋን ሻይ አላቀርብም ያለ የካፌቴሪያ አስተናጋጅ በፖሊስ ቁጥጥር ስር ውሏል። በካፍቴሪያቸው ውስጥ የሚሰራውን አስተናጋጅ ሴኖል ቡራንን ያሳሰረው ለፕሬዝዳንት ኤርዶጋን አንድ ኩባያ ሻይ አላቀርብም ብሎ ለፖሊሶች በመናገሩ ፕሬዝዳንቱን ዘልፈሃል ተብሎ እንደሆነ ኩምሁሬት የተሰኘው የተቃዋሚ ፓርቲ ጋዜጣ አስነብበዋል። እንደ ተርኪሽ ዴይሊ ዘገባ ነገሩ የተከሰተው አስተናጋጁ ኢስታንቡል በሚገኘው የጋዜጣ ዋና ቢሮ ስራውን እየሰራ ሳለ ፕሬዝዳንት ኤርዶጋን ንግግር ለማድረግ ወደ አካባቢው ሲያመሩ መንገዶች ይዘጋጋሉ። በዚህን ጊዜ አስተናጋጁ ቡራን ፖሊሶች ፊት በንዴት ለዚያ ሰውዬ አንድ ኩባያ ሻይ እንኳ አላስተናግደውም በማለት ይናገራል፣ ወደ ኤርዶጋን በማመላከት። በዚህም ምክንያት ፕሬዝዳንቱን ዘልፈሃል ተብሎ ወዲያውኑ ለእስር ተዳርጓል። በየዕለቱ የሚታተመውና የተቃዋሚዎች ልሳን የሆነው የኩምሁሪየት ጋዜጣ ዋና አዘጋጅን ጨምሮ ሌሎች በርካታ የጋዜጣው ሰራተኞች መቀመጫውን በዩናይትድ ስቴትስ ካደረገውና የአንካራውን መንግስት ለመገልበጥ የተደረገውን ሙከራ አቀናብሯል የሚል ክስ ከሚቀርብበት ከፈትሁላህ ጉለን ንቅናቄ ጋር ግንኙነት አላችሁ ተብለው ባለፈው ጥቅምት ወር ታስረው እንደነበር ይታወሳል። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ።
ናቸው። ምክንያቱም እነሱ ተፈርዶባቸዋል already። እነኚህ እያልን ያለናቸው በጥርጣሬ እንደዚሁ የሚያዙ ሰዎች አሉ። እነሱን ግን በቅድሚያ ምርመራ ሳይደረግ እንዳይታሰሩ ቅድመ ምርመራ እስር እንዲቀንስ ጥረት ይደረጋል፣ ቢቻል እንዲቀር። ግን ደግሞ ታስረውም ከተገኙ በተቻለ መጠን ቶሎ አጣርቶ መውጣት ካልሆነ በስተቀር በስህተት ጥርጣሬ የሚያዝ ሰው ሁሉ ካሳ ይከፈለዋል የሚል ሕግ በዚህ ልክ እናጸድቃለን የሚል አልያዝንም።
በሁለተኛው የሰብአዊ መብት የድርጊት መርሃ ግብር ላይ በተለያዩ የባለድርሻ አካላት ውይይት መካሄዱ የሚታወስ ነው። የሕዝብ ተወካዮች ምክር ቤት በስምንተኛ መደበኛ ስብሰባውም የሕግ የፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ያቀረበለትን ሪፖርትና የውሳኔ ሀሳብ መርምሮ አጽድቋል። በተጨማሪም ምክር ቤቱ የተባበሩት መንግስታት የአየር ንብረት ለውጥ ማዕቀፍ የፓሪስ ስምምነትን ለማጽደቅ የቀረበ ሪፖርት አዋጅን ለተፈጥሮ ሀብት ልማትና አካባቢ ጉዳዮች ቋሚ ኮሚቴ መርቷል።
15 ሰዎችን ጭኖ ከጎንደር ወደ ባህር ዳር በመጓዝ ላይ የነበረ የህዝብ ማመላለሻ ተሽከርካሪ ጠዳ ከተማ አካባቢ ሲደርስ በመገልበጡ 10 ሰዎች ወዲያውኑ ሕይወታቸው ሲያልፍ አራት ሰዎች ደግሞ በጽኑ ቆስለው ሆስፒታል ገብተዋል። የህዝብ ማመላለሻ ተሽከርካሪው ሲኖትራክ እየተባለ በሚጠራው የጭነት ተሽከርካሪ ተመቶ ሳይገለበጥ እንዳልቀረ ወኪላችን ገልጿል። አብዛኞቹ ሟቾች ነገ የሚከበረውን ወንቅሸት ገብርኤል ለማክበር በመጓዝ ላይ የነበሩ ምዕመናን ነበሩ።
በጥልቅ ተሃድሶ ስም በሙስና የተዘፈቁ ያላቸውን 479 የአማራና የኦሮሚያ ክልል የወረዳና የቀበሌ ባለስልጣናት ወደ ትምህርት ሊልካቸው መሆኑን ምንጮች ገለጹ። ኢህአዴግ ህዝብን ያስቸገሩና ያማረሩ፣ የመልካም አስተዳደር ችግር ያለባቸውና ስርዓቱን አደጋ ውስጥ የጣሉ ናቸው በሚል ከአማራና ኦሮሚያ ክልሎች የተለያዩ ባለስልጣናትን ማባረሩ የአመራሮቹን ወደ ተቃዋሚዎች ገብተው ለስርዓቱ አደጋ ይፈጥራሉ በሚል ምክንያት ወደ ትምህርት ቤት ለመላክ መወሰኑን ምንጮቹ ይገልጻሉ። አመራሩን ገሎ ፓርቲውን ማዳን በሚለው መርህ የተለዩት እነዚህ የኦህዴድና ብአዴን ባለስልጣናት ለቅጣት የሚያበቃ በቂ ማስረጃ ተገኝቶባቸዋል ተብሏል። ህዝብን ለማስደሰት ሲባል አመራሮችን ከስልጣናቸው በማንሳት በየሀገሪቱ በሚገኙ ዩኒቨርሲቲዎች ለ3 ዓመታት በመጀመሪያ ዲግሪና በሁለተኛ ዲግሪ ትምህርታቸውን እንዲከታተሉ ውሳኔው ተላልፏል። ባለስልጣናቱ የቀድሞ ደሞዛቸውና ጥቅማጥቅሞቻቸው እንደተከበሩላቸው በመረጡት የትምህርት መስክ ገብተው እንዲማሩና በይፋ ከህዝብ ፊት ይቅርታ አቅርበው ከስልጣናቸው መውረዳቸውን የሚገልጽ ደብዳቤ በሚሰሩበት መስሪያ ቤትና በህዝብ ማስታወቂያ ሰሌዳዎች እንዲለጠፍ ድርጅቱ ውሳኔ አስተላልፏል። ገዢው ፓርቲ ህወሓት ኢህአዴግ በከፍተኛ ግምገማ ህዝብን በመመዝበር በሙስና ስርዓቱን በህዝብ ዘንድ እንዲጠላ አድርገውብኛል ያላቸውን 319 አመራሮች ለህዝብ በጥፋታቸው ከኃላፊነት ወርደዋል የሚለውን ደብዳቤና ስያሜ በመስጠት በሁለተኛ ዲግሪ በሲቪል ሰርቪስ እና በመለስ አመራር አካዳሚ የሁለተኛ ዲግሪ ወይም ማስተርስ ትምህርታቸውን እንዲከታተሉ ያደርጋል።
በምዕራብ ሸዋ ዞን ከሚገኙ ሶስት የህብረት ስራ ማህበራት ዩኒየኖች መካከል አንዱ የሆነው የአምቦ ህብረት ስራ ማህበር ዩኒየን የገበያ ትስስር ችግሩን ለመፍታት እየሰራ እንደሚገኝም አስታውቋል።
የራሱ የሆነ ፋብሪካ አለው። 420 ኩንታል በቀን መፍጨት የሚችል ፋብሪካ አለ። በ capacity ወይ ደግሞ በአቅም ደረጃ ማለት ነው። ፋብሪካውን feed ማድረግ የሚችል ስንዴ በዞኑ ገበሬዎች የሚመረት ስንዴ ነው። ስለዚህ 50 ሺህ ኩንታል የሚሆን ስንዴ ዘንድሮ ገዝተን ለፋብሪካው ለመጠቀም እቅድ ይዘናል።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሙባረክ መሐመድ፣ አምቦ።
በቱርክ መፈንቅለ መንግስት ተሳትፈዋል የተባሉት ፍርድ ቤት ቀረቡ። ለዝርዝሩ ደረጃ ተወልደ።
ባለፈው ሐምሌ ወር ፕሬዝዳንት ኤርዶጋንን ለማስወገድ ተሞክሮ ከከሸፈው መፈንቅለ መንግስት ሙከራ ጋር በተያያዘ የመንግስት ግልበጣ ሙከራውን በማቀነባበር በዋነኝነት ክስ የተመሰረተባቸው 29 የቱርክ ፖሊስና ወታደራዊ መኮንኖች ዛሬ ፍርድ ቤት ቀርበዋል። እንደ ቢቢሲ ዘገባ የዛሬው ችሎት የመፈንቅለ መንግስቱ ሙከራ ከከሸፈ ወዲህ የመጀመሪያው ነው። የፕሬዝዳንት ኤርዶጋን መንግስት የመፈንቅለ መንግስቱ ሙከራ መክሸፉን ተከትሎ ከጉዳዩ ጋር ግንኙነት አላቸው ያላቸውን 40,000 የመከላከያና ፖሊስ አባላትን ማሰሩና በቁጥር ከዚያ የሚልቁትን ከስራቸው ማባረሩ ይታወቃል። ቱርክ ለከሸፈው መፈንቅለ መንግስት መቀመጫውን በአሜሪካ ያደረገውንና በዩናይትድ ስቴትስ የሚደገፈውን ፈቱላህ ጉለን የተሰኘውን የሙስሊም ንቅናቄ ተጠያቂ አድርጋለች። ድርጅቱ የተመሰረተበትን ክስ ቢያስተባብልም ፕሬዝዳንት ኤርዶጋን ግን የጉለኒስት ንቅናቄ አሁንም ድረስ በቱርክ ውስጥ በስፋት እንዳለ ይናገራሉ። ያ ብቻ ሳይሆን በቅርቡ በሩሲያ አምባሳደር በአንድሬይ ካርቬ ላይ የቱርክ ፖሊስ አባል የነበረው ግለሰብ የፈጸመው ግድያ ከጉለኒስት ንቅናቄ ጋር ግንኙነት ሳይኖረው እንደማይቀር እየተነገረ ነው። ለ4 ቀናት የሚቆየው የ29ኙ ተከሳሾች ችሎት ዛሬ ከኢስታንቡል ወጣ ባለ ስፍራ ሲጀመር ከፍተኛ ቁጥር ያላቸው የደህንነት አባላት ለጥበቃ እንዲሰማሩ ተደርጓል። ከ29ኙ ተከሳሾች 21ዱ በቀረበባቸው ክስ ጥፋተኛ ሆነው ከተገኙ የዕድሜ ልክ እስራት የሚጠብቃቸው ሲሆን ቀሪዎቹ 8 ተከሳሾች ግን ፍርዳቸው ከዚያ ያነሰ እንደሚሆን ተገምቷል። የመፈንቅለ መንግስት ሙከራውን ለማክሸፍ የተሰጣቸውን ትዕዛዝ ባለመቀበላቸው የታሰሩትን ጨምሮ ሁሉም እስረኞች ክስ የቀረበባቸው ከከሸፈው መፈንቅለ መንግስት ሙከራ ጋር ተያይዞ ነው። ከጉዳዩ ጋር ተያይዞ በርካቶች ከመታሰራቸውም አንጻር በተለያዩ የአገሪቱ ክፍሎች አነስተኛ ችሎቶች እንደሚቀጥሉ ይጠበቃል። የኤርዶጋን መንግስት የከሸፈውን የመፈንቅለ መንግስት ሙከራ ተቀናቃኞቹን ከጉለኒስት ንቅናቄ ጋር በማያያዝ ለመምታት እየተጠቀመበት ነው የሚል ክስ በስፋት ይቀርብበታል። ይህ በእንዲህ እንዳለ ትናንት ሰኞ ለፕሬዝዳንት ኤርዶጋን ሻይ አላቀርብም ያለ የካፌቴሪያ አስተናጋጅ በፖሊስ ቁጥጥር ስር ውሏል። በካፍቴሪያቸው ውስጥ የሚሰራውን አስተናጋጅ ሴኖል ቡራንን ያሳሰረው ለፕሬዝዳንት ኤርዶጋን አንድ ኩባያ ሻይ አላቀርብም ብሎ ለፖሊስ
በዚህ ከጠቅላይ ሚኒስተር ጽህፈት ቤት አማካሪዎች በወጣውና አቶ ኃይለማርያም ደሳለኝ ባጸደቁት እቅድ መሰረት 138 ባለስልጣናት ያላቸው ዲፕሎማ በመሆኑ በመጀመሪያ ዲግሪ በመረጡት የትምህርት መስክ ከ2009 ዓ.ም ክረምት ጀምሮ የሚላኩ ሲሆን፣ ቀሪዎቹ ደግሞ በመጀመሪያ ዲግሪ በተማሩት ተዛማጅ የትምህርት መስኮች እንዲማሩ እንደ ጥፋታቸው መጠን የትምህርት እድገት መሰጠቱን ለኦህዴድና ለብአዴን በላከው የትዕዛዝ መልእክት አስታውቋል። እነዚህን አመራሮች ወደ እስር ቤት መክተት ሲገባ የትምህርት እድል በመስጠት መልሶ አዘጋጅቶ ለመሾም የሚካሄድበት አሰራር ድርጅቱ ጥልቅ ተሃድሶ በማለት የጀመረው እንቅስቃሴ የይስሙላ መሆኑን ያሳያል ሲሉ የመረጃ ምንጮቹ ይገልጻሉ። በከፍተኛና መካከለኛ አመራር ላይ ምንም እርምጃ ሳይወሰድ ዝቅተኛ አመራሩ ላይ የተወሰደው እርምጃ ኢህአዴግ ራሱን ለመለወጥ እንደማይችል የሚያመላክት በመሆኑ ህዝቡ ለሙሉ ስርዓት ለውጥ የሚያደርገውን ትግል አጠናክሮ እንዲቀጥል እነዚህ የድርጅቱ አባላት ይመክራሉ።
በኦሮሚያ ክልል ምዕራብ ሸዋ ዞን በ2008-2009 የምርት ዘመን ከ17 ሚሊዮን ኩንታል በላይ ምርት ለማግኘት መታቀዱን ከዞኑ ግብርናና ተፈጥሮ ሀብት ጽሕፈት ቤት የተገኘው መረጃ ያመለክታል። አርሶ አደሮችም የደረሱ ሰብሎችን በማሰባሰብና በመውቃት ላይ ናቸው።
በምዕራብ ሸዋ ዞን የኤጀርሰ ለፎ ወረዳ ነዋሪ የሆኑት አርሶ አደር ዳባ ዲዳ በዘንድሮ የምርት ዘመን የዘሩትን የጤፍ ምርት በወቅቱ በማሰባሰብ በእንዲህ አይነት መልኩ እየወቁ ይገኛሉ። አርሶ አደሩ በምርት ዘመኑ ጥሩ ምርት የማግኘት እቅድ ቢኖራቸውም ከገበያ ትስስር ጋር ተያይዞ ግን ችግር ሊገጥማቸው እንደሚችል ስጋት አላቸው።
Oomisha arganne kana yeroodhaan gatii gaariitti gurgurachuuf gabaan hin argannu.
ጥሩ ምርት አገኛለሁ ብዬ ባስብም የገበያ ትስስር ችግር አለብን። ያመረትነውን ምርት ለነጋዴዎች ነው የምናቀርበው። እኛ በምንፈልገው ሳይሆን እነርሱ በሚፈልጉት ዋጋ ነው የምንሸጠው።
እንደ አርሶ አደር ዳባ ዲዳ ሁሉ ሌሎች በዞኑ የሚገኙ አርሶ አደሮችም በምርት ዘመኑ ጥሩ ምርት ለማግኘት ተስፋ ቢያደርጉም በቂ ገበያ ለማግኘት ችግር ግን ፈተና ሊሆንባቸው እንደሚችል ይናገራሉ።
ምርቱን ለማምረት የምናወጣው ወጪ ከምንሸጥበት ዋጋ በጣም ይበልጣል። በአነስተኛ ዋጋ ነው ምርታችንን ለነጋዴ የምንሸጠው።
Kunoo gabaarratti hoggaa geechine bakka rakasa gurgurraa.
አርሶ አደር እንደመሆናችን መጠን ያመረትነውን ምርት በመሸጥ ነው የምንተዳደረው። በገበያ ላይ ግን በዝቅተኛ ዋጋ ነው እየሸጥን ያለ ነው።
የዞኑ ህብረት ስራ ማህበራት ማስፋፊያ ኤጀንሲም የገበያ ችግሩን ለመቅረፍ አርሶ አደሮችን ከመሰረታዊ ህብረት ስራ ማህበራት ጋር የማሳሰር ተግባርን እያከናወንኩ ነው ብሏል።
ነጋዴዎች ዋጋውን አውርደው ማለት ነው ችግር ውስጥ እንዳይከቱት ለመሰረታዊ ማህበሩ እንዲያቀርብና በተመጣጣኝ ዋጋ፣ በትክክለኛ ዋጋ፣ ዋጋው ሳይወርድበት የሚሸጡበትን ሁኔታ ኤክስፐርቶች ይህንን ይዘው ወደ ወረዳ ወርደው ይህን ነገር እንዲሰሩ፣ ወረዳዎችም ደግሞ ያንን ይዘው ይህንን ስጋት እንዲቀርፉ ነው ይሄንበት ያለ።
ፖስቱ በእስር እንዲማቅቅ መደረጉ ይታወሳል።
የኢፌዴሪ የሕዝብ ተወካዮች ምክር ቤት በሰብአዊ መብት ረቂቅ የድርጊት መርሃ ግብር ላይ መክሯል። ምክር ቤቱ በአራተኛ መደበኛ ስብሰባው ለሕግ ለፍትህና አስተዳደር ጉዳዮች ቋሚ ኮሚቴ በዝርዝር እንዲታይ መምራቱም የሚታወስ ነው። ቋሚ ኮሚቴው በመርሃ ግብሩ የሲቪልና የፖለቲካ መብቶች፣ በኢኮኖሚያዊ ማህበራዊና ባህላዊ መብቶች፣ ለመብት ጥሰት ስለተጋለጡ ዜጎች፣ ስለ አካባቢው ደህንነት፣ ስለ መልማት መብትና አፈጻጸም በተመለከተ እንዲሻሻሉ የተሰጡ ሀሳቦችን አካቶ ለምክር ቤቱ አቅርቧል። በረቂቁ በአዲስ መልክ እንዲካተቱ የተባሉ ሀሳቦችም ቀርበዋል።
በጤና መብት ስር ጊዜ ያለፈባቸውን መድኃኒቶችና የሕክምና መሳሪያዎች ጥቅም ላይ እንዳይውሉ ለማድረግ የተጀመሩት የቁጥጥር ስራዎችና በዚህ ተግባር ውስጥ ተሳትፈው በተገኙ አጥፊዎች ላይ የሚወሰዱት ሕጋዊ እርምጃዎች ተጠናክረው ይቀጥላሉ የሚል ተግባር በመርሃ ግብሩ በአዲስ መልክ እንዲካተት ተደርጓል። በመምረጥና መመረጥ መብቶች ዙሪያ የግንዛቤ ማስጨበጫ ስራዎች እንደሚሰሩ በመርሃ ግብሩ የተቀመጡ ተግባራት በመምረጥና መመረጥ መብቶች ብቻ ሳይሆን የምርጫ አፈጻጸም ሂደቶችንም በሚያካትት መልኩ እንዲቀመጥ ተደርጓል።
በአካባቢዊ ደህንነቶች በተመለከተ በአካባቢ ብክለት ምክንያት ለሚደርስ ጉዳት የኮርፖሬሽኖችን ማህበራዊ ኃላፊነት የሚወስን ብሔራዊ ሕግ እንዲጸድቅም ይደረጋል። የኢትዮጵያ ኢንቨስትመንት ኮሚሽንም ፈጻሚ ይሆናል ተብሏል። የመልማት መብትን በተመለከተም ውሳኔዎች ቀርበዋል።
ለልማት ተነሺዎች የሚከፈለው የካሳ ስርዓት ጥናትን መሰረት በማድረግ የሚሻሻልበት፣ መልሶ ለማቋቋምና ከልማቱም ዘላቂ ተጠቃሚነታቸውን ለማረጋገጥ የሚያስችሉ ስራዎች ይከናወናሉ።
በሁሉም ዘርፎች የክትትልና ድጋፍ ስራ የሚያከናውኑ የስራ ኃላፊዎች እንዲመደቡ ይደረጋልም ተብሏል። በቀረበው የረቂቅ ማሻሻያ ላይም የምክር ቤቱ አባላት ተወያይተውባቸዋል።
የተቀናጀ የጎልማሳ ትምህርት በአግባቡ መቀመጥ አለበት የሚል በውይይቱ ላይ በስፋት አንስተን ነበር፣ ተወያይተንበት ነበር። ነገር ግን ያ ውይይት እዚህ ጋም አሁንም አልመጣም።
በተለይ የተቀናጀ የጎልማሶች ትምህርት ያለበትን ክፍተት በሚለይ መልኩ በነጥብ በነጥብ ማስቀመጡ አሁንም የትምህርት ሚኒስቴር ስራ ነው የሚሆነው። በተጠቀሰው ልክ እንዳለ ተቀብለን ነገር ግን ያሉትን ክፍተቶች ማሟላት ይቻላል።
በመንግስት መስሪያ ቤቶች ብቻ ሳይሆን በግል ሴክተርም ህጻናትን ማቆያ የሚሆን ስፍራ የሚዘጋጅበት ሁኔታ በማዕቀፉ ቢካተት።
የግል ድርጅቶችም ከዚህ እየተማሩ በመንግስት ተገፍተው ብቻ ሳይሆን ራሳቸውም ሁሉን ነገር እያዩ ያው እነሱም የህብረተሰባችን አካል ስለሆኑ ለሴቶች የሚጠቅሙ ስራዎችን በመስራት በኩል ፈቃደኛ እየሆኑ ሊሄዱ የሚችሉበት የግንዛቤውም የውይይቱም ስራ ሊሰራ ስለሚችል በዛ ልክ ማየት ይቻላል።
በዚህ የሰብአዊ መብት ረቂቅ የድርጊት መርሃ ግብር ዜጎች አላግባብ ለምርመራ እንዳይታሰሩ፣ አላግባብ የተፈረደባቸው የሚካሱበት ሁኔታ እንዳለም ተገልጿል።
የሚካሱት በፍርድ ታስረው ፍርዱ ልክ ሳይሆን ቀርቶ መጨረሻ ላይ ያንን ፍርድ ተቀይሮ እንዲወጡ የሚደረጉ ሰዎች።
ዛሬ ማክሰኞ በአፋር ክልል በሎጊያ ከተማ የሚገኙ የሁለተኛ ደረጃ ተማሪዎች ከመማር ማስተማር ሂደት ችግር ከመልካም አስተዳደር እጦት ጋር በተያያዘ የተቃውሞ ሰልፍ ያደረጉ ሲሆን ሰልፉን ተከትሎ ፖሊሶች ወደ አካባቢው በመድረስ በተማሪዎቹ ላይ ድብደባ ፈጽመዋል። ተማሪዎቹ ከዚህ ቀደም በተደጋጋሚ ያቀረቧቸው ጥያቄዎች ምላሽ አለማግኘታቸውን ይገልጻሉ። አካባቢው በወታደሮችና በልዩ ኃይል አባላት እየተጠበቀ መሆኑንም የደረሰን መረጃ ያመላክታል። በክልሉም ሆነ በሎጊያ ከተማ ስራ የሚገኘው በቤተሰብ ትስስር መሆኑ፣ በአካባቢያቸው በሚገነባው የስኳር ፕሮጀክት አፋሮች ቅድሚያ ይሰጣቸዋል ቢባልም በተግባር የሚታየው ሌላ መሆኑ፣ በአነስተኛ ስራ ላይ ተቀጥረው የነበሩ የአፋር ተወላጆች ከስራ መባረራቸው፣ እንዲሁም በአፋር ሕዝብ ዘንድ ተወዳጅ የሆነችው አርቲስት ሞፋራ መሐመድ ለ3 ወራት ያለ ፍርድ መታሰሯ በአካባቢው ሕዝብ ዘንድ ቅሬታ ሲፈጥር ቆይቷል። የአካባቢው ሹሞች በአስቸኳይ ጊዜ አዋጅ ወቅት ሰልፍ በማድረጋችሁ ተጨማሪ እርምጃ ይወሰድባችኋል እያሉ በማስፈራራት ላይ መሆናቸው። ጋዜጠኛ ተመስገን ደሳለኝ በዝዋይ እስር ቤት ውስጥ በጽኑ ታሞ ባቱ ሆስፒታል ገባ። የ3 ዓመት እስራት ተፈርዶበት በዝዋይ እስር ቤት በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ ታህሳስ 18 ቀን 2009 ዓ.ም በጸና ታሞ በአምቡላንስ ተጭኖ በዝዋይ በሚገኘው ባቱ አጠቃላይ ሆስፒታል መግባቱ ታውቋል። በተደጋጋሚ ጊዜያት ከቤተሰቦቹና ሕጋዊ ጠበቃው ጋር እንዳይገናኝ ሲደረግ የነበረው ጋዜጠኛ ተመስገን ደሳለኝ የእስር ቤቱ ወታደሮች ወደ ሆስፒታል ይዘውት በሚገቡበት ወቅት በአቅራቢያው የሚገኙትን ሰዎች እንዲርቁ አድርገዋል። በዚህ ምክንያት የተመስገን የህመም ደረጃ ምን ያህልና በምን ደረጃ ላይ እንደሚገኝ ለማወቅ እንዳልተቻለ ቤተሰቦቹ ስጋታቸውን ገልጸዋል። ይህንን ዜና እስካጠናከርንበት እስካሁኑ ሰዓት ድረስ ጋዜጠኛ ተመስገን ደሳለኝ በቃሬዛ ተጭኖ ከተገባበት ባቱ ሆስፒታል ያልወጣ ሲሆን የህመሙን አይነት ቤተሰቡ እንዲያውቁት አልተደረገም። የዛሬው የፈረቃ መሪ ሻለቃ ንጉሴን ጨምሮ ዝዋይ እስር ቤት አስተዳዳሪዎች እንዲሁም እስከ ዛሬ በተመስገን ላይ ለደረሰውና ለሚደርሰው ሁሉ መንግስት ሙሉ ኃላፊነቱን ይወስዳል ሲል የጋዜጠኛ ተመስገን ደሳለኝ ታናሽ ወንድም ታሪኩ ደሳለኝ በፌስቡክ ገጹ አስነብቧል። ጋዜጠኛ ተመስገን ደሳለኝ ከወራት በፊት የአመክሮ ጊዜውን ጨርሶ መፈታት ይገባው የነበረ ቢሆንም የእሱ መጽሐፍና ጽሁፎች አሁን ለተፈጠረው ህዝባዊ እምቢተኝነት መቀስቀስ መንስኤዎች ናቸው በሚል ምክንያት ከህግ አግባብ ውጪ በህመም ላይ እያለ በኮማንዶ